Ben seni çıkarayım. Gel.
ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 5ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 4 መጨረሻ ላይ ቱርካን ከሆስፒታል ጠፍታ ትወጣለች። ሶነር ወደ ቱርካን ክፍል ሲሄድም ያጣታል። ወደ ወዲህ ሲዟዟር እናቱም ትመጣለች። እናቱም ፈልገን ማግኘት አለብን፣ ቤተሰቦቿ ሆስፒታል ውስጥ ናቸው፣ ምናልባትም ሰምተው ሊሆን ይችላል፣ የሆነ ነገር ሊፈጠራል፣ ቢጠይቁን ምን እንላለን ትለዋለች። ሶነርም ለካ አንቺም ትፈሪያለሽ እንዴ ይላትና በመስኮት ብቅ ሲል ቱርካን በዚህ ሻርብ ለብሳ ስትሄድ ያያታል። ሶነር እየሮጠ ቱርካንን ይከተላታል። ቱርካንም በዚህ ሰፈር እየተንገዳገደች ትሄዳለች። ሰዎች ሁኔታዋን እያዩ ይመለከቷታል። እሷም በሻርብ ተጠቅልላ ትሮጣለች። በዚህ ሰፈር እየተራመደች ያቅታታል። ድንጋዩን ደገፍ እያለች ግንቡን ደገፍ እያለች ታልፋለች። እናም እዚህ ቦታ ላይ አረፍ ማለት ስትፈልግ የሆነ ሰው ከኋላዋ ይመጣል። በሌላ በኩል የሶነር እናት ከሆስፒታል ትወጣለች። ግራ ቀኟን እያየች በአይኗ ብትቃኝ ሶነርንም ሆነ ቱርካንን ታጣቸዋለች። ወደፊቷ ትገሰግሳለች። ሶነር መፈለጉን ቀጥሏል። ቱርካን ካጠገቧ ይህ አይምሮ በሽተኛ ቁጭ ብሏል። ይህ አይምሮ በሽተኛ እሱ አላወቀችውም እንጂ እሱ ስላወቃት ነው ካጠገቧ ቁጭ አለው። ማን ነው ወደፊት የምናየው ይሆናል። ሶነር ከዛም ያገኛትና ስልክ ይደወልበታል። ስልክ ሲደወልበት ስልኩን ይዘጋና ወደፊት ሲያይ ቱርካንን ያታል። ይህ አይምሮ በሽተኛ ቁጭ ብሎ ሲያይ ይደነግጣል። ቱርካን ብሎ እሱንም ምን ታደርጋለህ እዚህ ተነስ ሲልና ያባረረዋል። ቱርካንንም ያምሻል እንዴ? ቆይ አንቺ እንዴት ነው ብድግ ብለሽ ሄድሽው? ቆይ ጭንቅላሽን እንዴ አይምሮ በሽተኛ ነሽ እንዴ? ያምሻል፣ ከሆስፒታል እንዴት ትወጫለሽ? ይላታል። ቱርካንም እንደዚህ እኮ እኔ ቤተሰቦቼ እንዲያውኝ አልፈለግኩም፣ እስኪ ተመልከት እንደዚህ ቆስዬ ቤተሰቦቼ ውኝ ትለዋለች። ሶነር እሺ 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 በቃ እሺ እሺ ብሎ ያረጋጋታል። ሶነርም እኔ ወደዚህ የመጣው ከሆስፒታል እየወጡ ነበር፣ አይዞሽ በቃ ተረጋጊ፣ እዚህ ጋር ጠብቂኝ፣ የትም ቦታ እንዳትሄጂ፣ መኪናውን ይዤ ልምጣና ይዤሽ እሄዳለሁ ይላታል። ቱርካን እባክህ እኔ ወደ እናንተ ቤት አልሄድም፣ ወደዛ ቤት አልመለስም ትለዋለች። ሶነር የግድ መመለስ አለብሽ፣ ምክንያቱም ፊትሽ እንደዚህ ሆኖ ቤተሰቦችሽ ማየት የለባቸውም፣ የግድ መዳን አለብሽ ይላታል። ከዛም እሺ ብለው ዘወር ሲሉ ቤተሰቦቿ ከሆስፒታል ሲወጡ ታያቸዋለች። እናቴ እናቴ መጣች፣ እናቴ ቤተሰቦች ትለዋለች። ሶነር እቅፍ ያደርግና ይከልላታል። እሷም በትከሻው ስር አጨልቃ ቤተሰቦቿን ታያለች። ቤተሰቦቿም ከሆስፒታል እየወጡ ጀነት እማዬ እህቴ ደወለች እንዴ ትላታለች። ወይዘሮ ነስሪን አይ አልደወለችም፣ እቤት ስንደርስ እንደውላታለን ነይ እንላታለን ትላታለች። ሶነርም ለብዙ ሰዓታት ታቅፏት ሰዎቹ ቤተሰቦቿ እንዲያዋ ከልሏታል። እሷም እየተመለከተች እማዬ እያለች እያዘነች በትከሻው ስር እያጨለቀ ትመለከታቸዋለች። እስከ መጨረሻ እስከሚዘልቁ አየቻቸው። ከዛም ከትከሻው ላይ ትነሳለች። ሶነርም እሺ በቃ አብቆታል አብቆታል አይዞሽ በቃ ብሎ እቅፍ አድርጎ ይዟት ይሄዳል። እዛም ይዟት ወደ ሆስፒታል ይገባል። ሆስፒታል ውስጥ እየታከመች እያለ ቱርካን በጣም ይቅርታ አድርጊልኝ፣ ወደዚህ ያመጣሁሽ ይቀርባል ብዬ ነው። አይዞሽ እሺ። ይኸውልሽ ቱርካን፣ ይሄ ነገር የተከሰተው በእኔ ምክንያት ነው። እናቴ ምንም ጥፋት የለባትም። እኔ ያን ነገር ትቼሽ ባልሄድ ኖሮ እናቴ እናት አደርገው ነበረ። በጣም ይቅርታ አድርጊ። አሁን ምን እንደምል አላውቅም፣ ብቻ በጣም ጎድቼሻለሁ። አሁን የፈለግሽውን ነገር ማድረግ እችላለሁ። ምን እንደማደርግ አላውቅም። ነገር ግን አንቺን የሚያስደስትሽን ነገር አደርጋለሁ። ምን እንዲያደርግ ነው የምትፈልጊው? ይላታል። በዝምታ ትንሽ ከቆየች በኋላ ቱርካን መፋታት እፈልጋለሁ ትለዋለች። ሶነር ይደነግጣል። ይህንን ቀስ ብለን እንነጋገርበታለን ይላታል። ዳውኑም ዶክተሯ ትመጣለች። ይኸውልህ ጌታዬ፣ ይሄ ነገር የተደበደበች ነው። ቁስሏ በእርግጠኝነት ተደብድባ ነው። ነገር ግን ወይዘሮ ቱርካን የተናገረችው ቃል ሌላ ቀይራ ነው። እኔ እንደሚመስለኝ ለፖሊስ ብታሳውቁ ጥሩ ይመስለኛል። ሰው ደብድቦሽ እንደሆነ አውቃለሁ ትላታለች።
የዛን ሰዓት ሶነር ይደነግጣል። ቱርካንም በዝምታ ትንሽ ትቆይና ሶነርም ታሁን ታሁን አዎ ሰው ነው የደበደበ ትላለች ብሎ ለፖሊስ ታሳውቃለች ብሎ ፈርቷል። ነገር ግን ቱርካን አይ ወድቄ ነው ትላታለች። ዶክተሯ እርግጠኛ ነሽ ስትላትም ቱርካን አዎ እርግጠኛ ነኝ፣ ከደረጃ ላይ ነው ወደቅኩት፣ ከደረጃ ላይ ለብዙ ሰዓት ተገለባብጫለሁ፣ ለዛ ነው እንደዚህ ሆንኩት ትላታለች። ዶክተሯም እሺ በቃ የአንቺ ምርጫ ነው፣ ለማንኛውም በቅርቡ ከዚህ መውጣት ትችያለሽ ትላትና ትሄዳለች። ቱርካንም ሶነር ይቅርታ አድርግልኝና ከፈቀድክልኝ ብቻዬን መሆን እፈልጋለሁ ትለዋለች። ሶነር እሺ ከፍቺ ውጪ ሌላ የምትይኝ ነገር አለሽ? ሌላ የምትፈልጊው ነገር አለ? ይላታል። ቱርካን የለም ትለዋለች። ሶነር ስሚ ቆይ ለፍቺ የተነሳሽው ብዙ ነገር ብዙ ዋጋ ተከፍሎ ሰርግ ተደግሶ ቤተሰቦች ብዙ ለፍተው ይህ ደረጃ ደርሰናል እና ለመፍታት ምን ምክንያት አለሽ? ከድብደባ ውጪ ሌላ የተደረግሽው ነገር አለ? ሌላ ያልተመቸሽ ነገር አለ? ይላታል። ቱርካን አይ ምንም ምንም ማንም የበደለኝ ሰው የለም፣ ግን እስተ ክብሬ እንደተከበርኩኝ ከቤተሰቦች ጋር ቤተሰቦችን ሳላዋርድ ራሴንም ሳላዋርድ በክብር ወደ ቤተሰቦች መመለስ እፈልጋለሁ፣ ፍቺ እፈልጋለሁ ትለዋለች። ሶነርም በዝምታ ይመለከታታል። አሁን ትወጣለች፣ ብቻዬን መሆን እፈልጋለሁ እባክህ ትለዋለች። ሶነርም ይነሳና ይወጣላታል። ቱርካንም እፍ ትልና ትተኛለች። ከትንሽ ቆይታዎች በኋላ ወደ ቤት ይዟት ይመጣታል። እቤትም ሲገቡ በትውስታዋ እናቱ እንዴት አድርጋ እንደመታቻት ተናገሪ፣ የት ሄዷል ሶነር እያለች የቀጠቀጠቻትን ታስታውስና ራሷን ትስታለች። ራሷን ስትስት ቱርካን ብሎ ይደግፋታል። የተሻለች መስሎ ነበር። ቆይ ይዤሽ ልውጣ ይልና ትቅፍ አድርጎ ይዟት ወደ ፎቅ ወደ መኝታ ክላሷ ይዟት ይሄዳል። ከአልጋውም ላይ ያሳርፋታል። ትራሷንም ያንተርሳታል። ብርድ ልብሱን ያለብሳታል። እናም ይንከባከባታል። ከዛም ቤላዋን እያየ ያዝናል። እሷም ሁኔታውን ትመለከታለች። እዚህ ጋር አረፍ ይላል። ቆይ ለምንድን ነው ግን እንደዚህ ያደረገው? ምን አድርጌህ ነው? ለምን አገባኸኝ? ትለዋለች። ለምንድን ነው እንደዚህ የምትንከባከበኝ ስትለው እኔ እናቴ በጣም እንደጎዳችሽ አውቃለሁ። እናቴ ያደረገችሽ ነገር በጣም አይምሮዬን ነክቶኛል ይላታል። እሺ ያገባኸኝም በእናትህ ግፊት ነው? እናትህ ናት እንድታገባኝ ያደረገች ትለዋለች። ቱርካን ወሬዋን ትቀጥላለች። ምን አለ ያገኘው ቀን ለምን በግልጽ አልነገርከኝም? ለምን እንደማትወደኝና እናትህ ገፍታ እንደሆነ ልታገባኝ የፈለገው ለምን በግልጽ አልነገርከኝም? የዛን ቀን በግልጽ ነግራኝ ቢሆን እኮ እዚህ አንተም ሆንክ እኔ እዚህ አይነት ችግር ውስጥ አንገባም ነበር፣ እንደዛ አንጨናነቅም ነበር። ሶነር መልስ የለውም፣ ዝም ይላታል። ቱርካን ምነው ዝም አልክ? መልስ የለህም? ዝምታህም እኮ መልስ ነው እያለች እንባዋ ክብልል ክብልል ይላል። ሶነርም አየት እያደረገ መልስ አጥቷል። ሶነርም በዝምታ ትንሽ ካያት በኋላ ብድግ ይልና መብራቱን አጥፍቶት በሩን ዘግቶት ይሄዳል። ቱርካንም ትንሽ ካብሰለሰለች በኋላ ትተኛለች። ሶነር ጠዋት ላይ ይመጣና ካጠገቧ ቁጭ ይላል። ቱርካን ግን ከእንቅልፏ አልነቃችም ነበር። ትንሽ ከቆየች በኋላ ዞር ስትል ሶነር ካጠገቧ ቁጭ ብሏል። አይኗንም ገለጥ ታደርግና በሀሳቧ ስለ ቤተሰቦቿ ታስባለች። እናትና አባቴ ያላቸው ፍቅር መቼውንም የማያልቅ ፍቅር ነው። እህቶቼ ለእኔ ውድ ናቸው። በጣም ደስታ የተሞላበት ቤተሰብ ውስጥ ነው ያደግኩት። የአንዱን ሕይወት አንዱ አይወስንም፣ ሁሉም በተጻፈለት ሕይወት ነው የሚኖረው እያለች በሀሳቧ ትተርካለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 6 ላይ ይዤላችሁ የሚመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share፣ subscribe ያላደረጋችሁ subscribe እያደረጋችሁ አብራችሁ ስለቆያችሁ ከልብ እያመሰገንኩኝ እለያችኋለሁ። ሰናይ ጊዜ ተመኘሁላችሁ።